ጥላ በደረ ሆነና ነገሩ በወላዋይ አቋሟ ግራ ስታጋባን ቆይታ አሁን ደግሞ መሳሪያዋን ይዛ ነፍጥ አንግባ እንደ ታሪካዊ ባላንጣ ልትወጋን የመጣችውን ሰሞንኛዋን ጁንታ ሱዳንን እንመልከት። ያኔ እርስ በእርስ ተዋግተው ሀገሪቷን እንደ በዓል ዳቦ ሊከፋፈሏት ሲሉ ጀግናው መከላከያችን ገብቶ ሰላሟን እንደ ጎበዝ ገበሬ ዘርቶባት እንዳልነበር፣ አሁን ይህን መከላከያና ኢትዮጵያን ካልወረርኩ እያለች አለፍ ሲልም ድንበር ዘልቃ በመግባት ላይ ትገኛለች። እኔ ግን ከሁሉም በላይ ያስገረመኝ ሱዳናውያን እንዴት ዞር ብለው ታሪክ አያነቡም የሚለው ነው። ምክንያቱም ኢትዮጵያውያን በእናትና በሀገር የመጣባቸውን በዝምታ አይመለከቱትም። እሱንም ጣሊያንና ግብጽ ዋነኛ የጀግንነታችን ምስክር ይሆናሉ። ይህ የሱዳን መፈንጨት ግን ከኋላው አንዳች ነገር እንዳለው የአደባባይ ሚስጥር ነው። በግድባችን ላይ እንቅፋት ሆና ለዘመናት የቆየችው ግብጽ ለሱዳን አይዞሽ ባይ ሆና እንድገፋ ዋነኛ ረዳት ሆና ቀርባለች። ግብጽ ቀን ከሌሊት ለኢትዮጵያ መጥፋት ስትራቴጂ ስትነድፍ ማደሯ እንደቀጠለ ነው። ግን ኢትዮጵያውያን በጀግንነት እንዲከሽፍ ተደርጓል። አሁንም ሱዳንን እንደ መሪ ተዋናይ አድርጋ መጥታለች። የሱዳን የጦር ጀነራሎች ቢሆኑም ቡና ጥሩን ተብለው እንደተላኩ ይመስል ካይሮ እየተመላለሱ የጦርነቱን ሪፖርት ለአልሲሲ ማቅረባቸውን ተያይዘውታል። ከቀናት በፊት የኢትዮጵያ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በዚህ ጉዳይ ላይ ተጠይቀው የሰጡት ምላሽ በውስጣቸው ወኔና ጀግንነት እንዳለ ያሳብቃል። አምባሳደሩ እንዳሉት አፍንጫህን ለመታ ወዲያውኑ መልሰህ ላትመታው ትችላለህ፣ ቆይተህ ግን አንገቱን ትቆርጠዋለህ የሚል ንግግር ተናግረዋል። ሱዳኖችም በሞቅታና ለገላጋይ በማስቸገር የገቡበት ይህ ጦርነት በኋላ መውጫ አጥተው ሊያዝኑበት እንደሚችሉ እርግጠኛ ነኝ። ምክንያቱም አባቶቻችን ጀግንነት እና ወኔን ለጠላት ደግሞ እምቢባይነትን እንጂ ፍርሃትን አላስተማሩንም። ሱዳን ለፖለቲካዊ ጥቅም ብላ ለዘመናት ስንረዳትም ለዘመናት ስናግዛትም የነበረችዋን እንደ እናት ልትቆጥራት የሚገባዋን ኢትዮጵያ መውጋቷ በኋላ ሊያስቆጫት እንደሚችልም እርግጠኛ ነኝ።